አማራ ፋኖ ሸዋ ጠቅላይ ግዛት እዝ በተቆጣጠራቸው አካባቢዎች አገዛዙን የሚቃወሙ ሰልፎች ተካሄዱ። ወሎ ግሸን ደብረ ከርቤ ገዳምን ምሽግ ሊያደርግ የተንቀሳቀሰው የጠላት ኃይል ድባቅ ተመትቷል። በአማራ ክልል በተለያዩ አካባቢዎች የጠላት ኃይል እያደረገው ያለው የከባድ መሳሪያ ድብደባ ተባብሶ ቀጥሏል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አምደ ጽዮን ኮር በሸዋ ይፋት ቀጠናና በሸዋሮቢት ዙሪያ ከፍተኛ ተጋድሎ አድርጓል። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ረቡዕ ታህሳስ 9 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በተቆጣጠራቸው አካባቢዎች አገዛዙን የሚቃወሙ ሰልፎች ተካሄዱ። አርበኛ መከታው ማሞ የሚመራው ሸዋ ጠቅላይ ግዛት እዝ ተቆጣጥሮ በሚያስተዳድርባቸው ቀጠናዎች አገዛዙን ስርዓት የሚቃወሙ ሰልፎች በዛሬው ዕለት ተካሂደዋል።
ሞት ይብቃ! አብይ አህመድ እያጠፋን ነው። እኛ ትግል ላለመሞት ነው። የእኛ ትግል በሕይወት ለመኖር ነው፣ ለመኖር ነው። የእኛ ትግል ማንነታችንን ለማስከበር ነው።
የአረመኔውን አብይ አህመድ አረመኔያዊ ተግባር የሚቃወሙ ሰልፎች በተለያዩ አካባቢዎች የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በተቆጣጠራቸው ቀጠናዎች ሁሉ ተካሂደዋል። አገዛዙ በተለያዩ የአማራ ከተሞች የጠራው ሰልፍ የከሸፈ ሲሆን ሕዝብን በማስገደድ ድጋፍ ማግኘት እንደማይቻል በተጨባጭ የታየበት ክስተት ሆኗል። በተለይም በሸዋ ጠቅላይ ግዛት የተጠራው የአገዛዙ ሰልፍ የህልም ምኞት ሆኖበት የአማራ ፋኖ ሸዋ ጠቅላይ ግዛት እዝ operational ቡድን በሰጠው ማስጠንቀቂያና በወሰደው የጥቃት እርምጃ ደብረ ብርሃን፣ ሸዋሮቢት፣ መንዝ፣ ሞላሌ፣ መሀል ሜዳ በአገዛዙ ሊደረግ የታሰበው ሰልፍ ሳይሳካ ቀርቷል። ከአማራ ሕዝብ ልብ ውስጥ የወጣው የአብይ አህመድ አገዛዝ የህዝብ ድጋፍ አለኝ ለማለት በተለያዩ የአማራ ከተሞች ንጹሐንን በማስገደድ ሊያደርገው ያሰበው ሰልፍ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በተቆጣጠራቸው ቦታዎች በተቃውሞ ሲቀየር፣ በተቀሩት ቦታዎች በ surgical operation የአገዛዙ እቅድ እንዲከሽፍ ተደርጓል። የአገዛዙ ኃይል የአማራን ህዝብ ትግል ለማቆሸሽ በህዝባችን ላይ እያደረሰው ያለውን ግፍና በደል ለመሸፋፈንና ህዝባዊ ድጋፍ አለኝ በሚል ሽንፈቱን ለመደበቅ ህዝቡን አስገድዶ ሰልፎችን ለማድረግ ያደረገው ጥረት ከሽፎበታል። ተስፋ የማይቆርጠው አገዛዙ የተበተነውን ሰልፈኛ ለመሰብሰብ ስምሪት ወስደው ቤት ለቤት አሰሳ በሚያደርጉ ሶስት የሚሊሻ አባላት ላይ እርምጃ ተወስዷል። በተጨማሪም ከዚህ ድርጊታቸው የማይቆጠቡ ላይ ለከተማ ኦፕሬሽን በተዘጋጀ ስውር ቡድን የማይዳግም እርምጃ መውሰዳችንን እንቀጥላለን ሲሉ የገለጹት ፋኖዎቹ ህዝባችን ከቤቱ ባለመውጣት ራሱን እንዲከላከል ሲሉ መልእክታቸውን አስተላልፈዋል። ይህ በእንዲህ እንዳለ የድጋፍ ሰልፍ ጠርቶ ያልተሳካለት ያገዛዙ ኃይል ዛሬ ወልዲያ ከተማን ጨምሮ በአንዳንድ ከተሞች የከባድ መሳሪያ ድብደባ አድርጓል። ታፈርኩ አይመልሰኝ ያለው የፋሽስቱ አብይ አህመድ አገዛዝ ብዙ ማስፈራሪያዎችን አድርጎ የጠራው ሰልፍ ሲከሽፍበት ህዝቡን ለማሸማቀቅ የከባድ መሳሪያዎችን ድብደባ እያደረገ ይገኛል ተብሏል። ይህ ዜና እስከተጠናከረበት ጊዜ ድረስ በወልዲያ ከተማ የጠላት ኃይል የከባድ መሳሪያ ድብደባ እየፈጸመ የሚገኝ ሲሆን በባህር ዳር፣ ጎንደር እንዲሁም ወልዲያ ከተማ አናብስቶቹ በተጠኑ ቦታዎች የቦምብ ጥቃት በተከታታይ ፈጽመዋል። ወሎ ግሸን ደብረ ከርቤ ገዳምን ምሽግ ሊያደርግ የተንቀሳቀሰው የአገዛዙ ሰራዊት ድባቅ ተመቷል። የአገዛዙ ወራሪ ኃይል በዙ 23 ታጅቦ ወደ ታሪካዊቷ ግሸን ደብረ ከርቤ ገዳም ለመሻገር ሲሞክር በፋኖ ኃይሎች አይቀጡ ቅጣት ተቀጥቶ ተመልሷል። በፋኖ ኃይሎች ተመቶ የተመለሰው የጠላት ኃይል አካባቢውን በከባድ መሳሪያ በመደብደብ እንዲሁም የአርሶ አደሮችን ንብረት እንዲወድም አድርጓል። የጠላት ኃይል በአውደ ግንባር የገጠመውን ሽንፈት በንጹሐኖች ላይ እና በንብረት ላይ እንደሚወጣ ይታወቃል። በአማራ ክልል በተለያዩ አካባቢዎች የጠላት ኃይል እያደረገው ያለው የከባድ መሳሪያ ድብደባ ተባብሶ ቀጥሏል። በአማራ ፋኖ አከርካሪው የተሰበረው የአገዛዙ ዙፋን ጠባቂ ወታደር በአማራ ክልል በገባባቸው ቀጠናዎች ሁሉ ትልልቅ ምሽጎችን በመቆፈር ምሽግ ውስጥ ተደብቆ እያደረገው ያለው የከባድ መሳሪያ ድብደባ በንጹሐን የአማራ ገበሬዎች ላይ እየደረሰ ያለው ጥቃት ተባብሶ ቀጥሏል። የጠላት ኃይል የከባድ መሳሪያ ድብደባውን እያካሄደው የሚገኘው በውጊያና ከወደ ውጊያ ውጭ ወታደራዊ ኢላማ በሌለበት ሲሆን።
ጠላት ሆን ብሎ የአማራን ሕዝብ ለመጨፍጨፍ ወደ ንጹሐን መንደሮች በመተኮስ በየቀኑ በርካታ ንጹሐኖችን በግፍ እየገደለ እንደሚገኝ ከተለያዩ የግንባር ውሎዎች የምናገኘው መረጃ ያመላክታል። በዚህ የከባድ መሳሪያ ድብደባ በተለይም በእድሜ የገፉና ህጻናት እንዲሁም ሴቶች ተጠቂ ሆነዋል። በአማራ ፋኖ በገባበት ቀጠና ሁሉ በመደበኛና በደፈጣ ውጊያዎች እግረኛ ሰራዊቱ ድባቅ የተመታበት የጠላት ኃይል ፊት ለፊት ፋኖን መግጠም ሲያቅተው ከባድ መሳሪያዎችን በማስወንጨፍ የአማራን ሕዝብ እየጨፈጨፈ ይገኛል። እንደ አብነትም ከአንድ ቀን በፊት በወሎ ክፍለ ሀገር በፋኖ ኃይሎች ተገርፎ እስከ ወታደራዊ አዛዡ የተደመሰሰው የጠላት ኃይል ህዝብ ላይ በተኮሰው ከባድ መሳሪያ ከ13 በላይ ንጹሐኖች በግፍ ተገድለዋል። ይህ ድርጊት በሁሉም የአማራ ጠቅላይ ግዛቶች እየተፈጸመ የሚገኝ ሲሆን በተለይም የአማራ ገበሬዎች ለዚህ ለተሸነፈው የአብይ ወታደር የበቀል መውጫ ሆነው በየቀኑ በየማሳው እየተገደሉ ይገኛሉ። አቅመቢሱ የብርሃኑ ጁላ ወታደር የታጠቀውን የፋኖ ኃይል ማሸነፍና ማንበርከክ ሲያቅተው ንጹሐኖች ላይ የበቀል ጥሙን በመወጣት በርካታ ንጹሐኖችን በግፍ እየገደለ ይገኛል። በተጨማሪም አውዳሚው የአብይ አህመድ ወታደር ተቋማትን ጨምሮ የአርሶ አደሩን ሀብት ንብረት በከባድ መሳሪያ እያወደመ ህዝቡን ለረሃብ እየዳረገው እንደሚገኝ ይታወቃል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አምደ ጽዮን ኮር በሸዋ ይፋት ቀጠና ቀወትና ሸዋሮቢት ዙሪያ ከፍተኛ ተጋድሎ አድርጓል። ከአንድ ቀን በፊት ጀምሮ በሸዋሮቢት ዙሪያ የለንና ማርዬ ካገዛዙ ኃይል ጋር የገጠመው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የአጼ አምደ ጽዮን ኮር በፋኖ ቸርዬ ተክሉ የሚመራው የራምቦ ክፍለ ጦር ከጠላት ጋር በመፋለም የአብይን ወንበር ጠባቂ ወታደር ኪሳራ እንዲያስተናግድ አድርጎታል። ጀግኖቹ አናብስቶች የራምቦ ክፍለ ጦር የደፈጣ ቡድን ተርቦች የደፈጣ ቦታቸውን አጥንተው በመያዝ የሰው በላውን የአብይ አህመድ ሰራዊት ሙትና ቁስለኛ አድርገውታል። በትናንትናው ዕለት ራሱን የመከላከያ ሰራዊት ብሎ የሚጠራው ኃይል እንደ ተርብ በሚናደፉ የፋኖ ኃይሎች ሲገረፍ ውሏል ተብሏል። በደረሰበት ከፍተኛ ምት የተበታተነው የአገዛዙ ሰራዊት በአውደ ግንባር ሲሸነፍ የኦሮሞ ብሔረሰብ ዞን መደበቂያ አድርጎ የመድፍ ድብደባ የፈጸመ ሲሆን የለንና ማርዬ እየተባሉ በሚጠሩ ቦታዎች ባደረገው የመድፍ ድብደባ በሰው ሕይወት ላይ ጉዳት ባይደርስም በንብረት ላይ ከፍተኛ ውድመት አድርሷል። በአካባቢው የሚደረገው ተጋድሎ አሁንም እንደቀጠለ ሲሆን የአገዛዙ ሰራዊት በገጠመው የአውደ ውጊያ ሽንፈት በመበሳጨት ንጹሐንን ኢላማ ያደረገ የመድፍ የከባድ መሳሪያ ድብደባ እየፈጸመ ይገኛል። ይሁን እንጂ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ አምደ ጽዮን ኮር ራምቦ ክፍለ ጦር ሁሉም ብርጌዶች ከጀግኖች ተምሳሌ አባት አርበኞች ጋር በመቀናጀት ጠላትን ገጥመው እየረፈረፉት እንደሚገኙ ተገልጸዋል። ወደ ሌሎች መረጃዎች ስናልፍ በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ በድርቅና የምግብ እጥረት ሳቢያ ከ5 ዓመት በታች የሆኑ ህጻናትን ጨምሮ 10,000 የሚሆኑ ሰዎች እንደተጎዱ የጤና ጣቢያ ጥበቃ ጽሕፈት ቤት መናገሩን ቢቢሲ አማርኛ ዘግቧል። የጤና ጽሕፈት ቤቱ ኃላፊ ረድኤት ድርጅቶችና መንግስት ከአዲሱ በጀት ዓመት ወዲህ የተመጣጠነ የህጻናት ምግብ ግብዓቶችና መድኃኒቶችን ማቅረብ ማቆማቸውን ገልጸዋል። በወረዳው 7,000 ህጻናትና ከ3,000 በላይ ነፍሰ ጡር እናቶች በምግብ እጥረት መጋለጣቸውን ዘገባው አመላክቷል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።